መንግስት በፈጠራ ላይ የተመሰረተ የመፍትሄ ሀሳብ ያላቸውን ስራ ፈጣሪዎች በመደገፍ ባለፉት ዓመታት ፈጠራ መር ኢኮኖሚ ለመገንባት ትኩረት አድርጎ ሰርቷል። ለወጣቶች ስራ ፈጠራ የተመቸ ከባቢን በመፍጠር እንደ startup ና ስትራይድ ያሉ ጽንሰ ሀሳቦች ወደ ተግባር ተተርጉመው ውጤት እያመጡ ናቸው። በተለይ የ startup ትግበራ በኢትዮጵያ ትኩረት እያገኘ መምጣቱ የወጣቶችን ስራ የማጣት ችግር በመፍታት አወንታዊ ሚና እየተጫወተ ይገኛል። ሀሳብ ያላቸው ሰዎች ሀሳባቸውን ወደ ውጤት ቀይረው በሂደትም የሀገር ኢኮኖሚ ላይ ሚናቸውን እንዲወጡ አስችሏል። ይህ ደግሞ ተወዳዳሪ ኢኮኖሚ ለመገንባት ሚናው ትልቅ ሆኗል።
የምንከተለው ኢኮኖሚ ፈጠራ መር የሆነ ኢኮኖሚ ነው። አዳዲስ ነገሮችን መጨመር፣ አዳዲስ ነገሮችን መፍጠር፣ በርከት ያሉ ሰዎችን ይዞ የሚወጣ ማድረግ፣ እንደ ሀገር ደግሞ ተወዳዳሪነት ያለው ተወዳዳሪ የሆነ ኢኮኖሚ መገንባት ያስችላል።
ብቸኛ ያለው አማራጭ ወጣቶቻችን entrepreneurial የሆነ ባህሪ ተላብሰው፣ entrepreneurial የሆነ ችግር ፈቺ የሆነ አመለካከት ተላብሰው ስራ መፍጠር እንዲችሉ፣ ችግሮችን ወደ መፍትሄ እንዲቀይሩ ማድረግ ነው እና በዚህ ዘርፍ ሰፊ እንቅስቃሴ እያደረግን እንገኛለን።
በቀደመ ጊዜ ከነበረው ለቴክኖሎጂ ከፍተኛ ፍላጎት መኖሩ ኢትዮጵያ በቴክኖሎጂ መስክ ወደፊት እንደምትራመድ አመላካች ነው። ከታላላቆቹ እኩል መራመድ ይቻል ዘንድ እየተፈጠረ ያለውን የቴክኖሎጂ ግብዓት የታጠቁ ትውልድ ማፍራት አስፈላጊ መሆኑ ታምኖበታል። በዚህ ረገድ ስራ ፈጣሪዎችን ለማበረታታት ግልጽ የፖሊሲና የፋይናንስ ድጋፍ ማዕቀፍ በማዘጋጀት ምቹ ምህዳር ለመፍጠር የሚያስችሉ ስራዎች ላይ በትኩረት ተሰርቷል።
ምቹ የሆነ ስነ ምህዳር ለመፍጠር ከተፈለገ የአሰራር ስርዓቱን፣ አስተሳሰባችንን፣ ገበያ መፍጠርን፣ መሰረተ ልማትን ታሳቢ ያደረጉ ፖሊሲና ስትራቴጂዎቻችንን ጨምሮ በዚህ መቃኘት ይጠይቃል ማለት ነው።
አሁን ያለው ቢሮክራሲ ብዙ መሻሻያዎች ተደርጓል። በቅርብ ዓመታት ከለውጡ በኋላ የታዩ ለ startup ኦች ድጋፍ ተጀምሯል። Financial ተቋማትም ለጥቃቅን አነስተኛና መካከለኛ ኢንተርፕራይዞች የብድር አገልግሎት እንዲያቀርቡ በመንግስት ትልቅ ጫና እየተደረገ ነው።
በኢትዮጵያ በርካታ አቅም ያላቸው ወጣቶች የሚገኙ ሲሆን ምቹ ሁኔታ ከተፈጠረላቸው ከኢትዮጵያ ባለፈ የዓለምን ችግር መፍታት የሚችሉ ናቸው። ለኢንተርፕርነሮችና ለጀማሪ ስራ ፈጣሪዎች ምቹ ሁኔታን መፍጠርና በሀገሪቱ ዘላቂ ኢኮኖሚ እድገት ማስመዝገብ ይቻል ዘንድ የተጀመሩ ስራዎች አበረታች ቢሆኑም አሁንም ስነ ምህዳሩን ምቹ በማድረግ ረገድ ቀሪ ስራዎች ይስተዋላሉ።
በምንም መለኪያ ምቹ ነው የሚባል አይደለም። ለዚህ ማሳያው የኢንተርፕራይዞችን ብዛት ብቻ ብንመለከት፣ ተወዳዳሪነታቸውን innovative መሆናቸውን ሳይሆን ብዛታቸውን ብቻ ብንመለከት፣ ከህዝባችን ቁጥር፣ ከወጣት ዜጎቻችን ቁጥር ጋር ሲነጻጸር የኢንተርፕራይዞቻችን ቁጥር በጣም እጅግ አነስተኛ ነው ከሌሎች ሀገሮች ጋር ሲነጻጸር እና አሁን ለውጦች እየታዩ ነው።
እንደ ሀገር ሁለንተናዊ እድገትና ብልጽግናን ለማረጋገጥ በስራ ፈጠራና ኢንተርፕርነርሺፕ ዘርፎች አመራሮችን ማብቃት ላይ ሊተኮር የሚገባ ሲሆን፣ ተቋማት በራሳቸው ችግር ፈቺ እንዲሆኑ በማድረግ የአሰራር ስርዓትን ለማዘመንና የስራ አካባቢን ምቹ ለማድረግ በመንግስት በኩል ሰፊ ስራ እየተሰራ ይገኛል።
አንዳንድ ሰዎች ከስራ ፈጠራ ጋር ብቻ ያያይዙታል። እንደዛ ማለት አይደለም። አንዱ ለስራ ፈጠራ ምቹ ሁኔታ መፍጠርን ያካትታል። በትልቁ ግን መንግስታዊ አገልግሎቶችን ችግር ፈቺ እንዲሆኑ፣ መፍትሄ ሰጪ እንዲሆኑ ማድረግን ጨምሮ አዳዲስ እሴት እንዲያክሉ ማድረግ፣ አዳዲስ ሀብት እንዲፈጥሩ ማድረግ፣ የአሰራር ስርዓታቸው እንዲዘምን ማድረግን ይጨምራል። በዚህ ሂደት ውስጥ ስነ ምህዳሩን ለስራ ምቹ ማድረግንም ይጨምራል ማለት ነው።
የስራ እድል ፈጠራ ስራዎች የዜጎችን ችግር በዘላቂነት መፍታት እንዲያስችሉ በትኩረት እየተሰራ መሆኑ ተመላክቷል።